አንከቡት ማለት ምንድን ነው? ሸረሪት ማለት ነው። በዛ ራሱ የተጠራበት ምክንያት ምንድን ነው ስንል መጀመሪያ ይሄ አንከቡት ተብሎ እዚህ ጋር የተጠቀሰው ሸረሪት ራሱ ትልቅ የአላህ ተአምር ስላለው ነው። በውስጡ አላህ የራሱን ተአምር ደግሞ ያደረገበት ትልቅ እንስሳ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያው የምታውቁት ታሪክ ላይ ደካማ የሆነውን በሸረሪት ድም አላህ መልእክተኛውን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለምን ከሙሽሪኮች አድኖበታል። አላህ ሰበብ ከፈለገ ያው ማንኛውም ነገር የሚያደርግበት ነው እና ከሀሳቡ ስንነሳ ያ ነው መጀመሪያ አሊፍ ላም ሚም አለ አላህ። እነዚህ ቃላቶች አላህ ነው ትርጉማቸውን የሚያውቀው። ከዛ በቃ እኔ ቁርአን ላይ አሉ ምላቸው best ስላችሁ phrase ኦችን በጣም ከሚገርሙኝ መካከል አንዱ ይሄ ነው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ምን አይነት ሀሳብ ነው? እነዚህ ሰዎች አምነናል ብለው፣ ዳጊ አዳምጥ በደንብ፣ ለዳጊ ነው ይመስለው። አምነናል ብለው ሳንፈትናቸው ዝም ብለን ምንተዋቸው ይመስሏቸዋል እንዲህ አላላ። ምክንያቱም ካመንክ ፈተና ይኖራል። ያመነ ሰው ፈተና ይኖረዋል። ስለዚህ أحسب الناس ሰዎች አሰቡ እንዴ أن يتركوا أن يقولوا آمنا وهم لا يفتنون፣ አምነናል በማለታቸው ሳንፈትናቸው ዝም ብለን ምንተዋው ይመስላችኋል ወይ? ولقد فتنا الذين من قبلهم ከእነሱ በፊት የነበሩ ሰዎችን ፈትነናቸዋል አለ አላህ። ምን አድርገናቸዋል? ፈትነናቸዋል። ከዛስ አላህ ስብሓነሁ ወተዓላ እነዛ እውነተኛ የሆኑትንና ውሸተኛ የሆኑትን አላህ አወቀበታል። ፈለያዕለመነ አላህ ወሊያዕለመነ እያለ ነው ያስቀመጠው። ይሄ ሊያዕለመነ ሲል አላህ ከዛ በፊት አያውቅም ማለት ነው ነው። ነገር ግን ሑጃውን እያቆመው ነው፣ ሰዎች እንዲመለከቱት እያደረገ ነው። በጣም የሚገርም ምርጫ ነው ራሱን የመረጠው ሲሉ በጣም ገርሞኛል። እና ይሄ ከሰሓቦች ታሪክ ጋር በጣም ይገናኛል። Sensitive የሆነ አያ ነው። ሰሓቦች ሪድዋኑላሂ ዐለይሂም ምን ብለው ተናገሩ? እኛ አንተ የአላህ መልእክተኛ ሆይ አሉት፣ እኛ አንተን ተከትለን ህይወታችንን እንሰጣለን፣ የግል ሀብታችንን እንሰጣለን፣ ያለንን ነገር በሙሉ እንሰጣለን አሉ። ለአላህ መንገድ ሲሉ በአላህ ለዳዕዋ ስንል ህይወታችንን እስከ መስጠት ድረስ እንደርሳለን አለ። ይህንን ነገር በእርግጥ ፈጸሙት። ያጀማ ከቤተሰቦቻቸው ተለያዩ። ባል ሚስቱን፣ አባት ልጁን፣ ልጅ አባቱን በጦር ሜዳ እስከ መዋጋት ድረስ ደረሰ። ጥሎ እስከ መሄድ ድረስ ደረሰ። እስከ መሰደድ ደረሰ። ያፈራው ሀብቱን ጥሎ እስከ መሄድ ደረሰ። Even እስከ መገደል ደረሱ። ከዛ አላህ ስብሓነሁ ወተዓላ ሪጃል አላቸው፣ ወንዶች ናቸው አለ። እነዚህን ሰዎች ሲገልጽ ወንድ ሲል የጾታ አንቀጽ ምናምን አይደለም፣ ጀግንነትን እየገለጸ ነው አላህ። رجال صدقوا ما عاهدوا الله عليه፣ ከአላህ ጋር የተጋቡት ቃል፣ እዚህ ጋር አላህ የተናገረው ከአላህ ጋር የተጋቡትን ቃል እውነተኝነቱን ያረጋገጡ ሰዎች ብሎ አላህ መሰከረላቸው። እዚህ ጋር የሚያመጣው እሱ ነው። እውነተኛ የሆኑት የተባሉት ማን ናቸው? እነዛ ናቸው። ውሸተኛ የተባሉት ትናንት እያነሳ ናቸው ነበር፣ ሙናፊቆች ናቸው። ጦርነት ከደረሰ በኋላ እኛ ያመናል እንዴ ወደዛ ሂዱ፣ እኛ መቼም አንዋጋም፣ ሂድና አንተ ተዋጋ ይሏቸው ነበር። ሂዱ እናንተ በጣም ፋሮች ናችሁ፣ ብራችሁ ምናምን ለአላህ መንገድ ምናምን እያላችሁ አርፋችሁ ቁጭ አትሉ፣ ማን ይነካችኋል እዚህ እያሉ ይናገሩ ነበር። እና ከዛ ጋር የተገናኘ ነገር ነው። أم حسب الذين يعملون السيئات أن يسبقونا ساء ما يحكمون። እነዛ መጥፎን ስራ የሚሰሩ ሰዎች እኛን የሚቀድሙ ይመስላችኋል ወይ አለ አላህ ሱብሓነሁ ወተዓላ። ይሄ መቅደም የሚባለው ሂሳብ በምንድን ነው የመጣው እዚህ ጋር? ከዛ ይናገርና ይልቁንም እነዚያ መጥፎ ስራ የሚሰሩት መቅደም ሲል ሊያመልጡ ይፈልጋሉ እያለ ነው አላህ። ሊያመልጡን ይጣጣሯሉን ይፈልጋሉ። ማነካቸው ማንይዛቸው ይመስላችኋል? ያ የሚፈርዱት ነገር የከፋ ነው አለ። ምክንያቱም ከአላህ ስብሓነ ወተዓላ ዘንድ የሚደርሰው ቅጣት ስላለ ማለት ነው። እሺ፣ በጣም እንተ ከባባድ አያዎች ነው። እንዴት አድርጎ እንደመረጠው ይገርማል። መን ካነ የርጁ ሊቃ አላህ፣ አላህን መገናኘት የሚፈልግ ሰው፣ አላህን መገናኘት አብዝቶ የሚናፍቅ ሰው፣ ፈኢነ አጀለ አላህ ለአት፣ የአላህ ስብሓነሁ ወተዓላ አጀል ከእሱ ጋር የምትገናኝበት ሞት በእርግጥ የሚመጣ ነገር ነው፣ ይመጣ ነው፣ አትጠራጠር። ወሁወ ሰሚዑ ልዓሊም፣ ይሄ የምታመልከው አምላክህ ጌታ አላህ ስብሓነሁ ወተዓላ ሰሚም አዋቂም የሆነ ጌታ ነው። እውቀቱ እንደኔና እንዳንተ ነው አይደለም። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ፣ አንዲትም ወረቀት መሬት ላይ አትወድቅም አላህ ቢያውቃት እንጂ ብሎ አላህ ተናግሯል። አንዲትም ወረቀት የምን የዛፍ ወረቀት። ወመን ጃሀደ ፈኢነማ ዩጃሂዱ ሊነፍሲህ ኢነላሀ ለገኒዩን ዐኒል ዓለሚን። የታገለ ሰው አለ አላህ የሚታገለው ለነፍሱ ነው። አላህ ከዓለማት በእርግጥ የተብቃቃ ነው። ከኛ የሚፈልገው ነገር የለም ነው። የታገለ ሰው ሲል አላህ ምን እያለ ነው? ዝም ብሎ አንስቶ ሴፍ ምናምን አንስቶ የተዋጋ? ላ ወላሂ እንደዛ አይደለም። ትግል ሲባል ሁሉንም የትግል አይነት ይይዛል። ስለዚህ ወመን ጃሃደ የታገለ ሰው፣ በአላህ ሃይማኖት ላይ የታገለ ሰው ዳዕዋ በማድረስ ሊሆን ይችላል፣ ዳዕዋ በማድረግ ሊሆን ይችላል። Even ግለሰባዊ በሆነ ሁኔታ በሚደርስበት ነገር የታገለ ሰው ፈኢነማ ዩጃሂዱ ሊነፍሲህ ትግሉ ለራሱ ነው። ነገ ከየውመል ቂያማ ለመዳን፣ ከየውመል ቂያማ እሳት ለመዳን ነው። ሌላ ምንም ነገር የለውም። ኢነላሀ ለገኒዩን ዐኒል ዓለሚን፣ አላህማ ሰማይና ምድርን በውስጡ ያለውን እኮ የፈጠረ ጌታ እኮ ነው። የአይናችን እርግብግቢት በምትዘጋና በምትከፈትበት ቁጥር የሚያውቅ ጌታ ነው። ልባችን ሲመታ የሚያውቅ ጌታ ነው። ይሄ በቃ ይበቃናል እኮ። ከዛፍ አንድ ቅጠል ሲወድቅ ያለሱ እውቀት ከዛፍ አንድ ቅጠል አይወድቅም ከተባለ፣ እስቲ ቤታችሁ አጠገባችሁ ዛፍ ካገኛችሁ አንድ የነቅነቅ አድርጉትና የሚወርደውን እስቲ የቅጠል እንትን ይዩት። ዓለም ላይ ሐታ አንድ ማዲህ እንደዚህ ከፍ አድርጎ የሚናገር ሰው ስለ አላህ ስብሓነሁ ወተዓላ እውቀትና እይታ ምን ያህል ነው ሲሉት የተናገረው አንድ phrase ልንገራችሁ። አላህ ስብሓነሁ ወተዓላ የረ ነሚመተ ሰውዳ ፊ ለይለት ظልማእ ዐለል ጀበል ሰማእ አለ። የራ አነሚመተ ሰውዳ፣ ነሚማ ማለት ቁንጫ ማለት ነው። ጥቁር የሆነች ቁንጫን ይመለከታል አለ አላህ። የአላህን ቁድራ እየነገረን ነው። የረ ነሚመተ ሰውዳ ፊ ለይለት ظልማእ፣ ከሌሊቶች በሙሉ ሌሊት፣ ሁሉም ሌሊት አንድ አይነት አይደለም። ጨለማ የሚሆንበት፣ ድቅድቅ ጨለማ የሚሆንበት ሌሊት አለ። በድቅድቅ ጨለማ ውስጥ ጥቁር የሆነች ቁንጫን ዐለል ጀበል ሰማ፣ ጥቁር በሆነ ተራራ ላይ የሚመለከት ጌታ አላህ ነው አለ። ስለ አላህ ምን ያህል ተመልካች፣ ምን ያህል እውቀት ያለው አምላክ እንደሆነ። ስለዚህ አላህ ከኛ ምንም አይፈልግም። 1001 ሰው ብታሰልም አላህ ከአንተ ምንም የሚያገኘው ነገር የለም። እና ያንን ነው ፈኢነላህ ገኒዩን ዐኒል ዓለሚን የሚለው። ከዛ ወለዚነ አመኑ ወዐሚሉ ሷሊሓት ለኑከፊረነ ዐንሁም ሰይአቲሂም ወለነጅዚየነሁም አሕሰነ ለዚ ካኑ ያዕመሉን። እነዚያ ያመኑ ሰዎች አለ አላህ፣ አምነው ብቻ አምነናል ብለው ቁጭ ያሉ አይደለም። ወዐሚሉ ሷሊሓት፣ ከዛ ጥሩ ነገርም የሰሩ ሰዎች፣ ለኑከፊረነ ዐንሁም ሰይአቲሂም፣ መጥፎ ስራዎቻቸውን ይቅር እንላችኋለን፣ እንምርላችኋለን። ወለነጅዚየነሁም አሕሰነ ለዚ ካኑ ያዕመሉን፣ በዱንያ ላይ እያሉ ሲሰሩት ከነበሩት ስራ የተሻለ ነገር እንሰጣቸዋለን። አላህ ሱብሓነሁ ወተዓላ። አላህ ለዛ ነው ሸኩር ነው የሚባለው፣ ምስጉን ነው። ምስጉን ነው ሲባል ያመሰግናል። የሚሰጠው ለአላህ ብለህ ያስቀመጥከውን ነገር እጥፍ ድርብ አድርጎ አላህ ይከፍልሃል። አንድ ሳንቲም ሰጠ በተራራ አላህ ሊተካል ይችላል። ተራራን የሚያክል ኸይር ስራ። ለዚህ ነው አላህ ሱብሓነሁ ወተዓላ ራሱ ሲናገር፣ ስለ መጥፎ ስራ መማር ሲናገር ባሪያዬ አለ፣ ባሪያዬ አለ። ወላሂ لو بلغت ذنوبك عنان السماء፣ ወንጀልህ የምትሰራው መጥፎ ስራ የሰማይን ጣሪያ ቢያክል፣ የሰማይን ጣሪያ የሚያክል መጥፎ ስራ ማለት በጣም ሂውጅ ነው። ثم استغفرتني غفرت لك ولا أبالي፣ ከዛ ግን ይቅር በለኝ ብለህ ከለመንከኝ ወላሂ ይቅር እልሃለሁ፣ ምንም አይመስለኝም አለ አላህ ሱብሓነሁ ወተዓላ። ምንም ከአላህ ላይ የሚቀንሰው ነገር የለም። የምን የሰማይ ጣራን የሚያክል። በሌላ ሐዲስ ደግሞ ወደ አላህ ስብሓነሁ ወተዓላ ለው ጂእተኒ ቢቁራቢ ልአርድ ኸጣያ፣ መሬትን በሙሉ ወይ ደግሞ ቢቱራቢ ልአርድ በሚልም ዘገባ መጥቷል። ቱራብ ማለት ምንድን ነው? አፈር ማለት ነው። መሬት ውስጥ ያለን አፈር በሙሉ ያን ያህል የሆነ መጥፎ ስራ ይዘህ ወደ እኔ ብመጣ እኔስ ጂእቱከ ቢቁራቢሃ መግፊራ፣ ያንን ደግሞ የሚያክል ይቅር በማለት ወደ አንተ ቀርባለሁ አላህ ሱብሓነሁ ወተዓላ። ስለዚህ ይህን ሲናገር አላህ ወለነጅዚየነሁም አሕሰነ ለዚ ካኑ ያዕመሉን፣ ሲሰሩት ከነበሩት ነገር የተሻለውን እንመነዳቸዋለን አለ አላህ። አላህ ደግሞ እንደዛ ከሚመነዱ ሰዎች አላህ ያደርገን። I think በጣም ከዚህ በኋላ ከቀጠልን በጣም እየበዛ ነው የሚሄደው። ይበቃል።